ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? አንድ ኢትዮጵያንና እስራኤልን የተመለከተ መላው ዓለምን በሚባል ደረጃ እያነጋገረ ያለ መረጃ አለ። ይሄ መረጃ ምንድን ነው የሚለውን ወደ እናንተ የምናደርሰው ውድ ቤተሰቦቻችን። እንግዲህ ይሄ መረጃ በተለይ ደግሞ በእስራኤልና በሐማስ መካከል ከተቀሰቀሰው ጦርነት በኋላ ይሄ ነገር በደንብ ትኩረት አግኝቶ በርካቶችም በዩቲዩብ ሳይቀር documentary እየተሰራ እየተለቀቀ በርካቶች እየተነጋገሩበት ያሉት ነገር ነው። ይህም እንግዲህ ትክክለኛዎቹ እስራኤሎች ኢትዮጵያውያን ናቸው የሚል፣ ኦሪጂኑ ኢትዮጵያ ናት የሚል መረጃ ነው የወጣው ማለት ነው። እንግዲህ ይሄ ምናልባትም ለአንዳንዶቻችሁ ፌዝ ሊመስላችሁ ይችላል፣ ግን አይደለም። ነገሮችን ከመንቀፍና ከማጣጣል ይልቅ መንቃት፣ መመርመር፣ መጠየቅ፣ የታሪክ ድርሳናትን ማገላበጥ፣ ምሁራንን፣ ልሂቃኖቻችንን፣ የቤተ ክርስቲያን አባቶችን መጠየቅን የመሰለ ነገር የለም። ይህም ብቻ ሳይሆን ታዲያ የውጭ ዓለም ሰዎች እንግዲህ ኦሪጂኖቹ ጥቁሮች ናቸው፣ እነሱም ኢትዮጵያውያን ናቸው ብለው ነው መረጃ ሰብስበው እየሰሩ ያሉት ማለት ነው። በርካታ ታሪኮችም እንዳሉ አጣቅሰው ቪዲዮ ሰርተው ተመልክቻለሁኝ ማለት ነው። እና በጣም የሚገርመው ታዲያ በቪዲዮ ላይ የሚታዩ ምስሎች አሁን የኛ ኢትዮጵያውያን እናቶቻችን አባቶቻችን ያላቸውን አለባበስ፣ አመጋገብ፣ የኑሮ ሁኔታ፣ ታሪካቸው፣ ባህላቸው፣ እሴት የምንላቸው ነገሮች ሁሉ በእነዚህ መር ጥበብን ከተላበስን ሚስጥሩ ፍንትው ብሎ የሚታይ እውነት ነው። እስኪ ይህንን እውነት በዝርዝር እንመልከተው። እስራኤላዊው ማን ነው? በእግዚአብሔር መንግስት ተሳታፊ የሚሆኑት ህዝቦች እስራኤላውያን ብቻ ናቸው ብንል ተሳስታችኋል የሚለን ይኖር ይሆን? ካለም አሁን ልንነጋገርበት ነውና ችግር የለውም። ወደዚህ ጥልቅና አስደማሚ መንፈሳዊ ዘር ገለጻ ከመግባታችን በፊት እስራኤላዊነት የስጋና የደም የአጥንትና የዘር ሐረግ ውርስ ነው ወይ ብለን እንጠይቃለን። እንደዚያ ቢሆን ኖሮማ የሚድኑት ያዕቆባውያን ብቻ ይሆኑ ነበረ። በሌላም በኩል በስጋ እስራኤላውያን ነን የሚሉት በእርግጥ እስራኤላውያን ናቸው ብሎ መመርመሩም ተገቢ ይሆናል። ይህም ቢሆን በተለምዶ ብቻ ካልሆነ በቀር በብዙ መልኩ የሚያስኬድ አይደለም። እናም እስራኤላዊነት ምንድን ነው? እስራኤላዊውስ ማን ነው? እያለን መልስ ማፈላለግ አስፈላጊም ተገቢም ሆኖ አግኝተነዋል። እስራኤላዊነት በአጭር አገላለጽ እስራኤል ከሚለው መንፈሳዊ ስያሜ የተመዘዘ ነው ሊባል ይችላል። ወይም ደግሞ ሰፋ አድርገን ስንመለከተው የሰው ልጆች ሁሉ በስጋ በደምና በአጥንት ውርስ ከሚተላለፍ የዘር መከፋፈል ነፃ ወጥተውና ከኃጢአት የዘር ውርስ ተላቀው በወደፊቱ የእግዚአብሔር አምላክ መንግስት ውስጥ ተካፋይ መሆን የሚችሉበት የአንድ መንፈሳዊ ዘርነት እግዚአብሔርን በመፍራት በሚገኝ ጥበብ ስንመረምረው በመጽሐፍ ቅዱሳዊ መረጃዎች የተረጋገጠ እውነት ሆኖ እናገኘዋለን። እግዚአብሔር አምላክ የዘላለማዊ መንግስት ዜጎች ወይም ደግሞ ልጆች ለማዘጋጀትና ይህንም የተስፋ ቃል ለማስታወቅ አብርሃምን የመረጠው ዝም ብሎ ይሆን? በጭራሽ እንደዚህ አይደለም። መምረጥ የሚለው ቃል ራሱ ካሉት ሁሉ የተሻለ ሆኖ መገኘትን ያመለክታል። በነገራችን ላይ የተስፋው ቃል ለሰው ሁሉ ለማዳረስ የግድ ከአንድ ሰው መጀመር ነበረበት። ነገር ግን በእግዚአብሔር ኤክስሬይ የተካሄደውን ምርመራ ስለማናውቅ እንጂ ምናልባትም ለእነዚህ አገልግሎት የሚበቃ ሰው በየዘመኑ በምድር ሁሉ ተፈልጎ ይሆናል። ደግሞም መላው ዓለም በክፉ የተያዘ በመሆኑ ላይገኝ ይችላል። በአንድ የታሪክ አጋጣሚ ግን አብርሃም ተገኘ። አምላክ ፍጹም ፍትሐዊ በመሆኑ አብርሃምን ለዚህ ያጨው ዛላውን ተመልክቶ ብቻ አይደለም፣ ስለወደደው ነበር ለማለት ግን እንችላለን። ስለወደደው የሚለውን ቃል በአጽንኦት ይታይልን። ፈጣሪ አምላክ የሰው ልጆቹን ሁሉ ፍጥረቱ ናቸውና እንዲሁ ያፈቅራል። ፍቅር እንዲሁ ማፍቀር ነውና ደግሞም ዓለሙ ሁሉ እንዲድን የአምላክ ፍላጎት ነው። መውደድ ግን የምርጫ ጉዳይ ነውና ዋጋ ይጠይቃል፣ ተግባርም ያስፈልጋል። ስለዚህ መውደድ መስፈርት አለው ማለት ነው። ያ መስፈርት ደግሞ መታዘዝ ይሆናል። እናም አብርሃም ልቡ ቅን ነበርና የተሰጠውን የተስፋ ቃል በእምነት ተቀበለ፣ እምነቱንም በተግባር አሳየ። በደምና ስጋ ሶርያዊ የነበረው አብርሃም አብርሃም የሚል የስም ለውጥ ተሰጥቶት የእስራኤላዊ መንፈሳዊ ዘር ተዘራበት። የተስፋ ቃሉ በአብርሃም ልብ ውስጥ ቢዘራም ያ ዘር በቅሎ የእስራኤላዊነት ቡቃያ ያቆጠቆጠው ግን በልጅ ልጅ በያዕቆብ አማካኝነት ነበረም። ያዕቆብና እስራኤላዊነት እንዴት ታሪካዊ ሕልውናቸውን እንዳገኙ በኦሪት ዘፍጥረት ምዕራፍ 32 ላይ ሰፍሯል። እኛ ግን መሰረታዊ ነጥብ ብቻ ቀንጭበን እንመልከት። ያዕቆብ ከወንድሙ ከኤሳው ሸሽቶ ከሶርያዊው አጎቱ ዘንድ በመቀመጥ በርካታ ዓመታትን አሳልፏል። የራሱን ቤተሰብ የግል ሕይወት ወደሚመራበት አገር ለመሄድ ሲጓዝ ብኩርናውን የወሰደበት የስጋ ወንድሙ ኤሳው ይቅር እንዲለው በመፈለግ እጅ መንሻ አስቀድሞ በመላክ እርሱ ግን ከወንዝ ወዲህ አደረ። በኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 እስከ 28 ያለው እንደዚህ ይነበባል። ያዕቆብ ግን ለብቻው ቀረ።
አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘም። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። እዚህ በአጽንኦት ሊታይ የሚገባው ነገር እስራኤል የሚለው ስያሜ የተሰጠው መንፈሳዊ አካል የመሆኑ ጉዳይ ይሆናል። የሥጋ አባቱ ይስሐቅ ያወጣለት ያዕቆብ የሚለው ስም ተቀይሯል። ይሁን እንጂ አንዳንድ የመጽሐፍ ቅዱስ ምሁራን መለኮታዊው ኃይል ስምን ወይም ደግሞ ማንነትን ሲቀይር ወይም ሊቀደስ ስጋም ተቀድሷል የሚል አመለካከት አላቸው። ይህንን የሚሉት በስጋም እስራኤላዊነት እንዳለ ለማሳየት ይመስላል። ይህንን ድምዳሜያቸውን ለማጉላት በሮሜ ምዕራፍ 11 ቁጥር 16 ላይ እንዲህ ይላል፣ በኩራቱንም ቅዱስ ከሆነ ብሆ ደግሞም ቅዱስ፣ ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው የሚለውን ቃል ይጠቅሳሉ። ይሁን እንጂ ይህ ድምዳሜ እንጋራ ቢባል እንኳን በስጋ የተወለዱትና በጽንስም የነበረውን ሕፃን በያዕቆብነት ዘመኑ ያፈራቸው እንጂ እስራኤል ከተባለ በኋላ የተወለዱና የተጸነሱ አይደሉም። እስራኤል ከተባለ በኋላ የተገኙ ቢሆን ኖሮ ስሩ ከተቀደሰ ቅርንጫፎቹ የተቀደሱ ናቸው ብለን ድምዳሜያችን በማስረጃ አስደግፈን አጉልተን ለማቅረብ እንጠቀምበት ነበረም። በሌላ በኩል ሮሜ ምዕራፍ 11 ቁጥር 25 እስከ 28 ያለውን እንመልከት። ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህንን ምስጢር ታውቁ ዘንድ እወዳለሁ። እስራኤላዊነት የስጋና ደም ጉዳይ ባለመሆኑ ግን መላው የሰው ልጅ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተጻፈው የበረከቱ ተካፋይ መሆን ተችሏል። የእግዚአብሔር ምሳሌያዊ ልጅ ጌታ ኢየሱስ ክርስቶስ በሰው ምሳሌ ተገኝቶ ልዩና ታላቅ ጥበባዊ ትምህርቱን ባስተማረበት ወቅት ስጋና አሴር ከንፍታሌም፣ ከምናሴ፣ ከስምዖን፣ ከሌዊ፣ ከይሳኮር፣ ከዛብሎን፣ ከዮሴፍ፣ ከብንያም ነገድ ነበሩ። ከ12ቱ ነገድ 12 12,000 ታትመዋል። አብዛኞቹ የመጽሐፍ ቅዱስ ምሁራን ነን የሚሉ ወገኖች ይህንን መታተም በስጋ እስራኤላዊነት ለሆኑ ብቻ እንደሆነ ይደመድማሉ። ይህ ድምዳሜ ግን ከሌሎች የመጽሐፍ ቅዱስ ማብራሪያዎች ጋር አይስማማም። በእኛ መረዳት ይህ መታተም በስጋ እስራኤላውያን ለሆኑ ሳይሆን በመንፈስ እስራኤላዊ የሆኑትን የሚመለከት ነው ባይ ነኝ። ይህንን እውነት ለመፈላለግ ወደ ኦሪት ዘፍጥረትና ኦሪት ዘሁልቅ እንጓዝ። ኦሪት ዘፍጥረት ምዕራፍ 49 ቁጥር 1 እስከ 27 ላይ ያዕቆብ ሊሞት ሲል ልጆቹ ይሰበሰባሉ። 12ቱ ልጆቹ ማለት ነው። ወንድማማቾቹ ስምዖንና ሌዊ ራሳቸውን ችለው በነገድ እንዳይጠሩ ያዕቆብ ወስኗል። እነዚህ ወንድማማቾች በያዕቆብ እከፋፍላቸዋለሁ፣ በእስራኤልም እበትናቸዋለሁ ብሎ ነበረ። ምክንያቱም ሰይፎቻቸውን የአመፃ መሳሪያ በማድረጋቸው ነው። ያዕቆብ ስምዖንና ሌዊን በነገድ አባትነት እንዳያያዙ ቢያደርግም በኦሪት ዘኍልቍ ምዕራፍ 1 ቁጥር 4 እስከ 49 ላይ እንደጠቀሰው አሮንና ሙሴ ስምዖንን በነገድ አባትነት ይዘውታል። ዮሴፍና ሌዊ ደግሞ አልተያዙም። በእነዚሁ በኦሪት ዘኍልቍ እግዚአብሔር እንዳዘዘ በሲናይ ምድረ በዳ ሲቆጠር ደግሞ የሌዊን ነገድ አትቁጠረው፣ ቁጥራቸውንም ከእስራኤል ልጆች ጋር አታደርግ ተብሏል። ይህንን እውነት ይዘን ገና ወደፊት ስለሚፈጸመው የትንቢት ቃል ከራእይ ምዕራፍ 7 ቁጥር 4 እስከ 8 ከሰፈረው ጋር እናመሳክር። በአሮንና በሙሴ ምርጫ ያልተያዙት ዮሴፍና ሌዊ ታትመው እናገኛቸዋለን። በተቃራኒው ደግሞ የኤፍሬምና የዳን ነገዶች በራእይ መጽሐፍ መታተም ላይ በእስራኤል የነገድ አባትነት እንዳልተያዙ እንረዳለን። ምንም እንኳን ይህ መመረጥ ሚስጥሩ እጅግ በጣም ጥልቅ ቢሆንም ምሳሌያዊ አመራረጡ ግን በግልጽ እንደሚያሳየው እስራኤላዊነት በስጋና በደም ውርስ ሳይሆን መንፈሳዊ እስራኤላዊነትን ነው የሚናገረው። እንደዚህ ለመደምደም የሚያስችሉ ሌሎች ቅዱሳን ጽሑፎችን በዋቢነትን መጥቀስ ይቻላል። ከበርካታዎቹ ውስጥ ሁለቱን ብቻ መዘን እንመልከት። ሮሜ ምዕራፍ 2 ቁጥር 28 እስከ 29 ላይ እንዲህ ይላል፣ በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝ መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው፣ መገረዝም በመንፈስ የሚደረግ የልብ መገረዝ እንጂ በመጽሐፍ አይደለም ይላል። ማብራሪያው በግልጽ የተቀመጠ በመሆኑ ሌላ ማብራሪያ አያስፈልገውም። ከነዚህ ይበልጥ ግልጽ በሆነ መልኩ ደግሞ በገላትያ ምዕራፍ 3 ቁጥር 26 እስከ 29 ላይ ሰፈረውን ስንመለከት በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊው ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ሌላም አንድ መረጃ እንጨምር። ምንም እንኳን በምሳሌያዊነት ቢሆንም ኢየሱስ ክርስቶስ በስጋ የተገለጠው ከእስራኤላውያን ወይም ደግሞ ከይሁዳ ብቻ አልነበረም። የዳዊት አያት ወይም ደግሞ የእሴይ አባት ኢዮብድ የተወለደው ከአሕዛብ ነበርና እናቱ ሩት ሞዓባዊ ነበረች። በሌላም የታሪክ ድርሳን ሩት ኢትዮጵያዊ እንደነበረች ተጽፏል። እዚህ ላይ ልብ ይሏል። እነዚህ ከስጋና ደም ዘር የተላቀቁና ከአንድ መንፈሳዊ ዘር ወይም ደግሞ እስራኤላዊነት የተገኙ መንፈሳዊ ልጆች ከሕዝብና ከነገድ፣ ከወገን፣ ከቋንቋ ሁሉ የሚገኙበት መንፈሳዊ ልጆች በጌታ ቀን ነጭ ልብስ ለብሰውና የዘንባባ ዝንጣፊ ይዘው በዮሐንስ ራእይ ምዕራፍ 7 ላይ እንመለከታቸዋለን። ከነዚህ አጠቃላይ ማብራሪያ ለመረዳት እንደሚቻለው የእግዚአብሔር መንግስትን የሚወርሱት ከመንፈሳዊ እስራኤላዊ ዘር በመንፈሳዊ እምነት የተወለዱት የእግዚአብሔር ልጆች ብቻ ይሆናሉ። በስጋ እስራኤላዊ ነን የሚሉ የያዕቆብ ልጆችም ወደፊት እኔ ክርስቶስ ነኝ ብሎ የሚመጣውን የሰይጣንን ዘር ወይም ደግሞ የክርስቶስን ተቃዋሚ ሐሳዊ መሲህ አካላዊ ስጋ ለብሶ ይገለጽ ዘንድ የድብቁ ዓለም መሪ ተዋናይ ሆነው ዓለምን ወደሚፈልጉት አቅጣጫ ለማስገባት ታላቁን ሴራ በማሴር ላይ ይገኛሉ። ወይም ደግሞ ዓለምን በአንድ ሰይጣናዊ የዓለም ስርዓት ጠቅልሎ ለመግዛት የሚካሄደውን ውስብስብ ሴራ በማስገደድና በማታለል ጭምር ከሚመሩት ውስጥ ጽዮናውያን ነን የሚሉ ሐሰተኞቹ ጽዮናውያን ግንባር ቀደሙ ሚና የሚጫወቱ ናቸው። እነዚህ የክርስቶስ ተቃዋሚዎች ክርስቶስ ባስተማረበት ዘመንም ነበሩ። የእስራኤላዊነት መንፈሳዊ ዘርን እስካሁን እንደተመለከትነው በእስራኤል ጽኑ መናወጥ ይሆናል የሚለው የትንቢት ቃል ሙሉ በሙሉ ኢትዮጵያን የሚመለከት ይሆናል። የያፌት ልጆች የሆኑት ምዕራብ አውሮፓና ሰሜን አሜሪካውያን እስራኤል የተባለችውን ኢትዮጵያን ዙሪያዋን ከበው እየሸራረፉና እየቆራረሱ አሳንሰዋታል። ኢትዮጵያን ያለ ባህር በር አስቀርተው መውጫና መግቢያ አሳጥተዋታል። ከ50 ዓመታት ወዲህ ኢትዮጵያውያን በኢትዮጵያውያን ላይ በማነሳሳት ሁከት፣ አመፅና ትርምስ ፈጥረዋል። ለኢትዮጵያ ታላቅ መንፈሳዊ ኃይል የሆኗትን ኢትዮጵያዊነትንና ክርስትናን በማዳከም የኢትዮጵያን ሕልውና በመፈታተን ላይ ይገኛሉ። በአጠቃላይም በኢትዮጵያ ጽኑ መናወጥ መፈጠር ችለዋል። ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም አገር መጋረጃዎች ተንቀጠቀጡ እንዳለ ዕንባቆም ምዕራፍ 3 ቁጥር 7 የተናገረው ትንቢት ከዚህ ሌላ ምን ሊሆን ይችላል? በጎግ አለቅነት የሚመራው የያፌት ልጆች ዘር የምዕራብ አውሮፓና የሰሜን አሜሪካ ሀያላን መንግስታት የኢትዮጵያን የተፈጥሮ ሀብት ለመበዝበዝ ይመጣሉ የሚለው የሰሙ ክፍል በመፈጸም ላይ ሲሆን፣ የትንቢቱ የወርቁ ክፍል ደግሞ እጆቿን ወደ ፈጣሪ አምላኳ የምትዘረጋው ኢትዮጵያን ከህልውና ውጭ ለማድረግ የሚካሄደው ታላቁ ሴራ ይሆናል። ያን ጊዜ የእግዚአብሔር አምላክ ቁጣ በሀያላኑ መንግስታት ላይ መንደድ ይጀምራል። በኢትዮጵያ ላይ በሚፈጥሩት ጽኑ መናወጥ መላው ዓለም ይናወጣል። ሀያላኑ መንግስታት የእግዚአብሔር መቅሰፍት ይወርድባቸዋል። የጨለማው ኃይላት ወደ ስልጣን ባመጧቸው የክህደት ኃይሎች አማካኝነት የማፈራረሱ ሴራ ሲካሄድ የቆየ ሲሆን፣ አሁን ደግሞ ኢትዮጵያ የሚለውን ስያሜ ከመጽሐፍ ቅዱስ የማስወገድ የጥፋት ዘመቻ በጀርመን Evangelical Church ተካሂዷል። በዚህ ርዕሰ ጉዳይ ላይ ለአደባባይ የበቁ ዘገባዎችን በተወሰነ ደረጃ እንመልከት። ሆኖቨር በሚገኘው የጀርመን Evangelical Church የፕሮቴስታንት ተሐድሶ በዓል ባከበረበት መርሃ ግብሩ ባሳተመው መጽሐፍ ቅዱስ ላይ 45 ቦታ የሚገኘው ኢትዮጵያ የሚለው ቃል እንዲወገድ አድርገዋል። መጽሐፉ ላይም ኢትዮጵያ በሚለው ፈንታ ኩሽ በሚል ቃላት እንዲተካ መደረጉ ታውቋል። ከዚህ በተጨማሪ ብዙ እርማቶች የተደረጉ ሲሆን እነዚህ ቃላት በሌላ ቃል መተካቱ ተግባር ላይ ከተሳተፉት መካከል ኢትዮጵያዊው የኦሮሞ ብሔርተኛ ፓስተር በንቲ ኡጁሎ ተሶ በዋናነት ይገኛሉ። እንደ አውሮፓውያኑ የዘመን ቀመር ከ1978 እስከ 1982 አዲስ አበባ በሚገኘው Evangelical Theological College የተማሩት እኚህ ፓስተር ከተመረቁ በኋላ በደንቢዶሎ የመካነ ኢየሱስ Evangelical Church በፓስተርነት ያገለገሉ ሲሆን ከዚህ ቀደም የታተሙት ጥንታዊ መጽሐፍ ቅዱሶች እትም ላይ የተጠቀሰው ኢትዮጵያ የሚል ቃል በስህተት ነው የተጠቀሰው ሲሉ ጽፈዋል። እንዲያም ብለው ይከራከራሉ። ውድ ቤተሰቦቻችን እንግዲህ አብራችሁን ስለነበራችሁ በጣም ነው የምናመሰግነው። ለመረጃ ያህል ይሄን ካልናችሁ እኛ እዚህ ላይ ብናበቃ ጥሩ ነው። ደቂቃው ረጅም ሆኖ እንዳትሰለችሁ ማለት ነው። ውድ ቤተሰቦቻችን የኃያላኑ ሴራ በኢትዮጵያ የሚለው መጽሐፍ ብታነቡት ደግሞ በጣም በርካታ የሆኑ መረጃዎችን ታገኙበታላችሁ ማለት ነው። በተረፈ በዚሁ ርዕሰ ጉዳይ የተሰሩ ነጮች የሰሯቸው በጣም በርካታ መረጃዎች አሉ። በመረጃና በማስረጃ አድርገው ነው ይህን ነገር ሲሰሩ የነበረው ማለት ነው። ያም ሆነ ይህ እኛ እስራኤላዊ ስለሆንን አንጸድቅም፣ ወይም ደግሞ እስራኤላዊ ስላልሆንን የምንኮነን አይደለንም። ከላይ እንዳያችሁት እግዚአብሔርን የመሰለ እንደ እግዚአብሔር ቃል የኖረ ነው የመንግስቱ ወራሽ የሚሆነው። ነገር ግን ታሪካችን ነውና ማወቅ ግድ ስለሚለን ይህንን መረጃ አጋራናችሁ። በቀጣይ መረጃ እስከምንገናኝ ቸር ቆዩን።